ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ስለ ፋሽን፣ አለባበስ፣ style ከገጽታ ግንባታ ጋር የተያያዙ ቪዲዮዎች እንዲደርሷችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ ጠይቃችኋለሁ። ቁምሳጥናችን ውስጥ ብዙ ልብስ ኖሮን ምን መልበስ እንዳለብን፣ እንዴት መልበስ እንዳለብን እንጨነቃለን። ቆንጆ የምንላቸው ልብሶች ኖሮን እንኳን እንዴት መልበስ እንዳለብን ካላወቅን ዘናጭ ሆነን መታየት አንችልም። ሁሌ አላማችን ውብና ዘናጭ ሆኖ መታየት ነው። ዛሬ የምናየው ብዙ ልብስ ወይም የዲዛይነር ውድ አልባሳት ሳይኖራችሁ በ100 እጥፍ elegant እና chic ሆናችሁ እንድትታዩ የሚረዳችሁን 10 ምርጥ የሚባሉ የ style hack ኦችን ነው። ሁሉንም ነገር መቀየር ሳይጠበቅባችሁ ትንሽ የታቀዱ ማስተካከያዎችን በማድረግ በአስደናቂ ሁኔታ ሙሉ ገጽታችሁን መቀየር ትችላላችሁ። ብዙ ልብስ ስላለን አይደለም፣ በትክክል የሚሰራውን ስለማወቅ ነው። ቆንጆና ዘናጭ stylish ሆናችሁ መታየት ከፈለጋችሁ ቪዲዮውን ተከታተሉ። አንደኛ፣ ቲሸርታችሁን ሱሪያችሁ ውስጥ ወትፋችሁ ልበሱ። አንዱ ቀላሉ መንገድ ግን በጣም ኃይል ያለው ወዲያውኑ የተወለወለ look የሚሰጥ ሸሚዛችሁን በሱሪያችሁ ወይም በጉርዳችሁ ውስጥ ወትፋችሁ መልበስ ነው። ሸሚዛችሁን ሳትወትፉ መተው boxy ወይም ግዴለሽ shape የሚፈጥር ነው። ትክክለኛ አወታተፍ ወገባችሁን አጉልቶ ያሳያል፣ የእግራችሁን ርዝማኔ ይጨምራል፣ የዝነጣም ምልክት ነው። ጥርት ያለ ሸሚዝ ቢሆን፣ ወረድ ያሉ አላባሾች ወይም አጠር ያሉ ሹራብ top ኦች በጥሩ ሁኔታ በሚወተፉበት ጊዜ የሰውነት አቋማችሁን የሚቀይሩና የሚያሳምሩ ናቸው። ለበለጠና ቆንጆ ለተወለወለ ገጽታ በተለይ የሚቆለፉ ሸሚዞች ሲሆኑ ከመወተፋችሁ በፊት በሁሉም ጎን ማጠፍ አለባችሁ። ይህ ቀላል ዘዴ ሸሚዙ በተቀላጠፈ ሁኔታ ሰውነታችሁ ላይ እንዲስማማ ያደርጋል። በጎን ከሚወጡ አላስፈላጊ ትርፎች ይከላከልላችኋል። ያማረ ጽድት ያለ shape ም ይፈጥርላችኋል። የበለጠ ማሳመር አንድ ደረጃ ከፍ ማለት ከፈለጋችሁ ቀበቶዎችን ጨምሩበት። ወዲያውኑ ነው ሙሉ outfit ኣችሁን ከፍ የሚያደርጉት። ቆንጆ ቀበቶዎች ወገባችሁን ብቻ አይደለም የሚያሳምሩት፣ ለ outfit ኣችሁ ስሜትና ዓላማ ይሰጣሉ። በአማረ በጸዳና በታቀደበት ስሜት በሚሰጣችሁ መንገድ ሁሉንም ነገር ያስማማሉ። ሁለተኛ፣ ኮቶችን ደርቡ። ኮቶች ቀያሪዎች ናቸው። ማጋነን አያስፈልግም። Structure የሆኑ በጥሩ ሁኔታ የተሰሩ ኮቶች ደረብ ብታደርጉ ወዲያውኑ ጥርት ያለ መስመር፣ የሰውነት balance፣ ጥሩ ውህደት የሚፈጥሩ፣ ብዙ ሳትጨነቁ stylish ስሜት እንዲሰማቸው የሚያደርጉ ናቸው። ትከሻቸው ላይ pad ያላቸው፣ ወገባቸው ላይ ገባ ያሉና ጽድት ያሉ ቀለል ያለ አለባበስ ብትለብሱ እንኳን ወዲያውኑ ማሻሻል ይችላሉ። መደበኛ ጅንሶችና የ occasion ልብሶች ላይ ከላይ neutral tone ያላቸውን ኮቶች ብትደርቡባቸው በሚያስደንቅ ሁኔታ መጣመር ይችላሉ። ከጉርድ ጋር ብትለብሷቸው፣ ከስፌት ሱሪዎች ጋር ብትለብሷቸው ወይም ከጅንስ ጋር ብትለብሷቸው ቆንጆ ኮቶች ትርጉም የሚሰጡ፣ ያለምንም ድካም ለሁሉም አለባበስ ውበት የሚያላብሱ ናቸው። ምቾታችሁን ሳታጡ፣ ሳትጨነቁ፣ ሳይከብዱ ዝም ብለው ውበት የሚጨምሩ ናቸው። ዘና ብላችሁ ለመታየት ከፈለጋችሁ፣ ዝንጥ ብላችሁ መታየት ከፈለጋችሁ ለሁሉም ጊዜያት ምርጥ ናቸው። ሶስተኛ፣ የጨርቅ ቁምጣዎችን ምረጡ። ትክክለኛ የቁምጣ አይነቶች ከመረጣችሁ ቁምጣዎች ፍጹም elegant ሊሆኑ ይችላሉ። በጣም ጥብቅ ያሉ፣ በጣም ያጠሩ የጅንስ ቁምጣዎችን ማሰናበት አለባችሁ። የቆንጆ አለባበሳችሁን balance የሚያሳጡ ናቸው። እነዚህ style ኦች ብዙውን ጊዜ በጣም ተራ የሚመስሉ ያማረና ጽድት ያለ ገጽታ መስጠት የማይችሉ ናቸው። የስፌት ቁምጣዎች ጽድት ያሉት፣ ወገባቸው ልክ የሆነና ከጥሩ ጨርቅ የተሰሩት እንደ cotton፣ linen የተሻለ ጥምረት የሚሰጡ፣ ገጽታችሁ ላይ ግርማ ሞገስ የሚጨምሩ ናቸው። በትንሹ ረዘም ያሉት ለገጽታችሁ ብስለትና እርካታ የሚሰጡ ናቸው። እነዚህ የጨርቅ ቁምጣዎች classic ከሆነ አላባሾች፣ ከቁልፍ ሸሚዞች፣ በደንብ fit ከሆኑ top ኦች ጋር ምቹ የሆነ ድብልቅ የሚፈጥሩ፣ style ኣችሁን ከፍ የሚያደርጉ ናቸው። Neutral tone የሚባሉትን ብትመርጡ ለምሳሌ ነጭ፣ beige፣ ጥቁር ከየትኛውም color ጋር ድንቅና ምርጥ ጥምረት የሚፈጥሩ ለተለያየ occasion ኦች የሚሆኑ ናቸው። ለእግር ጉዞ ስትወጡ፣ ቀለል ላሉ የምሳ ግብዣዎች፣ በሙቀት ወቅት ምርጥ የሚባሉ አማራጮች ናቸው። አራተኛ፣ ትከሻችሁ ላይ ሹራብ ጣል ማድረግ። ሹራብ ትከሻ ላይ ጣል ማድረግ ጊዜ የማያልፍበት styling trick ከተግባር በላይ ነው። በጣም የሚያምር ነው።
ቀላል ክብደት ያላቸውን ሹራቦች ትከሻችሁ ላይ ደረብ ማድረግ ስሜታችሁን የሚገልጹ፣ ለሰውነታችሁ ቅርጽ የሚጨምሩ፣ casual outfit ኣችሁን ወደ classic outfit ማሳደግ የሚችሉ፣ ትርጉም የሚሰጡ ናቸው። Basic የሚባሉትን ቀለማት ምረጡ። እንደ ነጭ፣ beige፣ navy ወይም stripe ያላቸው ሹራቦች ካላማረና ዝቅ ካለ መጥፎ ገጽታ የሚጠብቋችሁ ናቸው። ለሚያምርና ለታሰበበት እይታ ደረታችሁ ላይ የሹራብ እጅጌዎችን ግልጽ በሆነ መንገድ እንዲወርዱ አድርጓቸው ወይም በአሪፍ ሁኔታ ሰሯቸው። ይበልጥ ለንጹህና ለበለጠ የሚያምር ገጽታ ሁለቱን ጫፎች አንድ ላይ twist አድርጋችሁ ጫፉን ወደ መሃል ወስዳችሁ ቀስ ብላችሁ ጠበቅ በማድረግ እሰሯቸው። ይህ ቀላል ዘዴ ሹራባችሁን ቦታውን እንዲይዝና ያማረ ስብስብ ያለ ገጽታ ለመስጠት ይጠቅማል። አምስተኛ፣ ቆንጆ ጫማዎችን ምረጡ። ጫማዎች የሙሉ ገጽታችሁ መሰረትና የ personal style ኣችሁ ምልክት ናቸው። የሚያምርና ጽድት ያለ እይታ እንዲኖራችሁ ከፈለጋችሁ ደማቅ color ያላቸውን ነጠላ ጫማዎችን፣ ከፕላስቲክ material የተሰሩትን ማስወገድ አለባችሁ። እነዚህ style ኦች የገነባችሁትን የሚያምር ገጽታ የሚያበላሹ ናቸው። በእነሱ ቦታ classic የ leather ክፍት ጫማዎችን፣ ተረከዝ ያላቸው ክፍት ጫማዎች ወይም ከኋላ ማሰሪያ ያላቸውን ምረጡ። ጽድት ባለ መልኩ የተሰሩት፣ ቀለል ብለው ዝንጥ ያሉት፣ በ quality material የተሰሩት ላይ አተኩሩ። የሚያማምሩ ጫማዎች ትኩረት አይፈልጉም። ዝም ብለው አጠቃላይ ገጽታችሁን በእያንዳንዱ እርምጃችሁ የሚያሳድጉ ናቸው። እነዚህ ጫማዎች የእግራችሁን ገጽታ የሚያሳምሩ ብቻ አይደሉም፣ ሙሉ ገጽታችሁን balance ና ውበት በትልቁ የሚጨምሩ ናቸው። ስድስተኛ፣ ቦርሳችሁን በትክክለኛ መንገድ መያዝ። ወደ እጅ ቦርሳዎች ስንመጣ stylish የሆነውን መምረጥ አይደለም፣ ትክክለኛውን ለትክክለኛ ቦታና occasion መምረጥ ነው። ትልልቅ event ኦች ላይ የምትገኙ ከሆነ፣ ለምሳሌ እንደ ሰርግ፣ አነስ ያሉ በእጅ የሚያዙ ቦርሳዎች እንከን የሌላቸው ምርጫዎች ናቸው። እነዚህ ቆንጆ ምርጫዎች ሳያጨናንቋችሁ ለገጽታችሁ ውበት የሚጨምሩ ናቸው። ለተቀን ተቀን ውሏችሁ ወይም ስራ በሚበዛባችሁ ጊዜ ብዙ ዕቃ መያዝ ሲኖርባችሁ ትልልቅ tote ቦርሳዎች አመችና ዘናጭ ናቸው። ጥሩ structure ያላቸው፣ በቆንጆ ሁኔታ የተሰሩት፣ ጥሩ ዲዛይን ያላቸው ላይ ከተጣበቃችሁ መስዋዕትነት ሳትከፍሉ ሳትደክሙ ያዘንጧችኋል። ለቢዝነስ ስብሰባዎች ወይም ለመደበኛ ቀኖች structure ያለው ንጹህ አነስተኛ የእጅ ቦርሳዎችን ምረጡ። ቆንጆ ውበት ያላቸው ቦርሳዎች ስለ እናንተ ሙያ በዝርዝርና በትኩረት ጮክ ብለው ይናገራሉ። ሰባተኛ፣ ቆንጆ ጌጣጌጦች። ቆንጆ፣ ያልበዙ፣ ኮተት የማይመስሉ ጌጣጌጦችን ልበሱ። በዚህ ዓመት ትልልቅና አይን የሚይዙ ጌጣጌጦች trendy ሆነዋል። ትልቅ የእጅ ካቴናዎች፣ እይታ የሚይዙ የአንገት ጌጦች፣ ትልልቅ የጆሮ ጌጦች ሁሉም ቦታ ናቸው። በአንድ outfit አንድ ላይ ብትለብሷቸው የተቀናጀ ወይም ያማረ ገጽታ አይፈጥሩም። ምርጥ የሚባለው መንገድ ለጎላ እይታ አንድ ኃይል ያለው ጌጥ ትመርጣላችሁ። ለምሳሌ ቆንጆ የሚባል bracelet፣ ተለቅ ያለ ጆሮ ጌጥ ወይም ቅርጻ ቅርጽ ያላቸው አንገት ጌጦች ቀለል ያለውን አለባበሳችሁን ሳታስቡት ከፍ ያደርጉታል። በተለይ በዘነጡና ንጹህ አልባሳት ውስጥ አንድ ነጠላ ጎልቶ የሚታይ ነገር ትክክለኛውን ትኩረት ይስባል። ትክክለኛ እይታና ስሜት በመልክዎ ላይ ይጨምራል። ስምንተኛ፣ ለፊታችሁ ቅርጽ የሚስማማ ትክክለኛ የፀሐይ መነጽር። ትክክለኛ ለፊታችሁ ቅርጽ የሚስማሙ የፀሐይ መነጽሮችን ምረጡ። የፀሐይ መነጽሮች የፀሐይ ተከላካዮች ብቻ አይደሉም፣ የ style ኣችሁ ማድመቂያ ናቸው። ፊታችሁ ለ cat eye ቢስማማ፣ አራት ማዕዘን ወይም ክብ style ቢሆን ቁልፉ ትክክለኛውን ቅርጽ መምረጡ ላይ ነው። ጊዜ የማያልፍባቸው color ኦች ላይ ተጣበቁ። እንደ ጥቁር፣ brown እና black ድብልቅ frame ያላቸው ወይም ቡኒ በጣም ዘንጣችሁ ተውባችሁ ለመታየት ልበሷቸው። ትክክለኛ የፀሐይ መነጽሮች ከፀሐይ ብቻ አይደሉም የሚከላከሏችሁ፣ ሙሉ ገጽታችሁን elevate ያደርጉታል። ዝም ያለ ቆንጆ አየር የሚፈጥሩ፣ የራስ መተማመን ስሜት የሚጨምሩና በቀላሉ ሳትጨነቁ የመዘነጣችሁ ሚስጥር ናቸው። ዘጠነኛ፣ የ silk scarf ኦች። የ silk scarf ኦች ለረጅም ጊዜያት የማይለወጡ የቅንጦት ምልክቶች ናቸው። Outfit ኣችሁ ላይ ትልቅ መጨነቅ ሳይጨምሩ ጊዜ የማይሽረውን ውበት የሚጨምሩ ናቸው። Classic look ለመፍጠር ሁለቱንም ጫፎች ይዛችሁ አንዱን ጫፍ በሌላኛው ጫፍ በኩል አዙራችሁ ቆንጆ አድርጋችሁ አንገታችሁ አካባቢ በትንሽ ቋጠሮ ሰሯቸው። ሌላው አማራጭ የ scarf ኣችሁን ጫፍ በሸሚዛችሁ የቁልፍ ቀዳዳዎች በማስገባት አሪፍ አርጋችሁ ወደ ሱሪያችሁ ወገብ በመወተፍ መልበስ ትችላላችሁ። እነዚህ ትንንሽ የ styling ዘዴዎች ቀለል ያሉ የ silk scarf ኦችን ወደሚያማምሩ ውበት መገለጫዎች መቀየር ይችላል። ዝም ያሉ ቀለማትን ወይም ቆንጆ print ያላቸውን ምረጡ። Scarf ኦቹ ዝም ብለው በቀላሉ style ኣችሁን እንዲያሳድጉ፣ ሙሉ ገጽታችሁን ያለ ከባድ ተጽዕኖ እንዲቀይሩ አድርጓቸው። 10ኛ፣ ቆንጆ ሜካፖች። የመጨረሻው የውበት ደረጃ ምን ለበሳችሁ አይደለም፣ እንዴት ፊታችሁን ለዓለም አቀረባችሁ ነው። ከባድ የሆኑ contour ኦች፣ በጣም የደመቁ ቅንድቦች፣ አብረቅራቂ eyeshadow ዎች ተፈጥሯዊ ውበታችሁን የሚያጠፉ ናቸው። ትኩረት መስጠት ያለባችሁ ጽድት ላለ ፊት ያልጠቆረ ቅንድብ፣ ሳሳ ያለ eyeliner፣ neutral tone ከንፈር፣ ጉንጫችሁ ላይ ያልበዛ በጣም ያላብረቀረቀ መሆን አለበት። ሜካፖችን ስትጠቀሙ ፈካ ለማለት እንጂ ማንነታችሁን ከነ ስለመለወጥ አታስቡ። ያልበዙ ቆንጆ ሜካፖች የ elegant ሴቶች ትክክለኛ መገለጫ ናቸው። የጠቀስኳቸው የአለባበስ style ኣችሁን ከፍ ያደርጋሉ ብዬ ያሰብኳቸው ዘዴዎች ይጠቅሟችኋል ብዬ አስባለሁ። የአለባበስ style ኣችሁን ከፍ ማድረግ የምታስቡ ከሆነ፣ ወቅታዊ ፋሽኖችን የምትከተሉ ከሆነ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ሀሳብና ጥያቄ ካላችሁ በ comment አሳውቁኝ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ።